ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ የዕለቱን የአጥቢያ ዜናዎችን ይዤላችሁ ቀርቤያለሁ። ከዜናዎቻችን ጋር አብራችሁን እንድትቆዩ በመጋበዝ like፣ subscribe እና share በማድረግ ይደግፉን ዘንድ በትህትና እየጠየቅኩ ወደ አጫጭር መረጃዎቹ አልፋለሁ። አብራችሁን ቆዩ። በቅድሚያም አድማጮች፣ የሸዋ ፋኖ አመራሮችና የአማራ ፋኖ አንድነት አመቻች ኮሚቴ አባላት ወደ ፌዴራሉ ይዘዋወር የሚለውን ክስ ውድቅ አደረገ። ከአማራ ክልል የወሎ አካባቢዎች ተነስተው መዳረሻቸውን አዲስ አበባ ከተማ ያደረጉ ዜጎች እየተንገላቱ መሆኑን ገለጹ። ሰሜን ኮሪያ ከአሜሪካ ጋር ለሚደረገው ማንኛውም ወታደራዊ ግጭት ዝግጁ ነኝ ስትል በኪም ጆንግ ኡን በኩል ገለጸች። ሩሲያ በግዝፈቱ ሁለተኛ የሆነውን የዩክሬን የኃይል ጣቢያ ተቆጣጠረች። መምህር ዘመድኩን በቴሌግራም ቻናሉ ላይ ያሰፈረውን ይዤላችሁ ቀርቤያለሁ። አብራችሁን እንድትቆዩ በመጋበዝ ነው። በቅድሚያም አድማጮች፣ መምህር ዘመድኩን በቀለ ያሰፈረውን ላቀብላችሁ። ከባለፈው የስሪላንካ ሕዝብ ትምህርት የቀሰሙት ኢራቃውያን እንደ አቶ ታገሰ ጫፎ አይነት ክብረ ቢስ፣ ምግባረ ቢስ፣ ጸረ አማራ፣ ጸረ ኦርቶዶክስ የሆኑ ግለሰቦች የተጠራቀሙበትን ፓርላማ መሰለ የኢራቅ ፓርላማን የኢራቅ ሕዝብ ጥሶ ገብቶ ተቆጣጥሮታል ሲል ያሰፍራል። እንዲሁም መታረድ፣ መፈናቀል፣ ዋና ከተማ መግባት አትችልም የተባለው አማራም ከእነዚህ ህዝቦች ትምህርት መውሰድ አለበት ሲልም ይገልጻል። መሞቱ ካልቀረ የማንም መንገደኛ ፖለቲካ ጀማሪ የሆኑ ሁሉ ባገኙበት እንደ እባብ እየቀጠቀጡ ዘሩን ከሚያጠፋው አስቀድሞ ራሱ ማስከበር እንዳለበት ይሰማኛል ሲልም ያክላል። ይኸው ትግሬ ታንክ ስላላት አገዛዙን እጅግ ጠምዝዛ እግር ስር ወሽቀዋለች ሲልም ያክላል። የተከበረው የአማራ ህዝብም ላይ አፉን መክፈት መቅረት አለበት ሲልም ይገልጻል። ኢትዮጵያ አማራ እየታረደባት በአማራ ደም የምትገነባ ሀገር መሆን የለባትም ሲል ይገልጻል። በመቀጠል አድማጮች እንዲህ ሲልም ያክላል። የሚገርመው ነገር ትናንት 5000 አማራ በኦሮሚያ በወለጋ ምድር እንደ ከብት ሲታረድ፣ እንደ ዶሮ ጫጩት ሲጨፈጨፍ በሀገር ውስጥ መኖራቸው የማይታወቅ ሁሉ ዛሬ አንድ የኢትዮጵያ አፍራሽ የአማራና የኦርቶዶክስ ጠል የሆነ ግለሰብ ታሟል ብለው እጅ በደረት እልልታ፣ ጭብጨባ፣ ስግደት፣ ሱባኤ የሚያዙ ኮተቶች መብዛታቸው ነው ይላል። ቀበሌ ሙሉ ህዝብ በማንነቱ ሲጨፈጨፍ ያልተነፈሰው የውሃቢው ቡድን እንኳ ገና ለገና አብይ ታሟል ብሎ ዱዓ ምናምን ይልልኛል። አስመሳይ ሁላ፣ ቅድሚያ ክብር ለዜጎች ሲል መምህር ዘመድኩን በድረገጹ ላይ አስፍሯል። ፍትህ ለአማራ ህዝብ ሲል ገልጿል። በመቀጠል አድማጮች ወደ ዝርዝር መረጃዎቻችን እናልፋለን። የሸዋ ፋኖ አመራሮችና የአማራ ፋኖ አንድነት አመቻች ኮሚቴ አባላት ወደ ፌዴራሉ ይዘዋወራሉ የሚለው ክስ ውድቅ ሆኖ ፍርድ ቤቱ የዋስ መብታቸው ይከበር ተብሎ ፋይላቸው መዝገብ ቤት ተመልሰዋል። ነገ አርብ ጠዋት 2 ሰዓት ተኩል ፍርድ ቤትም ይቀርባሉ ተብሏል። ከአማራ ክልል የወሎ አካባቢዎች ተነስተው መዳረሻቸውን አዲስ አበባ ከተማ ያደረጉ ዜጎች ኦሮሚያ ክልል ሸኖ ከተማ ሲደርሱ መታወቂያቸው እየታየ ከተሳፈሩበት መኪና እንዲወርዱና ወደ መጡበት እንዲመለስ መደረጉ ተጨባጭ መረጃዎች ደርሰውናል። የሚመለከታችሁ የፌዴራልና የኦሮሚያ ክልል የስራ ኃላፊዎች በዜጎች ላይ እየተፈጸመ ያለውን መጉላላትና አግላይ የነውር ተግባር ታስቆሙ ዘንድ ጥሪዬን አቀርባለሁ ሲሉ አቶ ክርስቲያን ታደለ ገለጹ። ሰሜን ኮሪያ ከአሜሪካ ጋር ለሚደረገው ማንኛውም ወታደራዊ ግጭት ዝግጁ ነኝ ስትል ኪም ጆንግ ገለጹ። ሰሜን ኮሪያ ሩሲያ ቀደም ሲል በተባበሩት መንግስታት ያቀረበችውንና መጋቢት በነበረው የተመድ ጸጥታው ምክር ቤት ስብሰባ ውድቅ የተደረገውን የአሜሪካ በዩክሬን ውስጥ ባዮሎጂካል የጦር መሳሪያ ትሰራለች ክስም አቅርባለች። እንዲሁም አድማጮች፣ ሩሲያ በግዝፈቱ ሁለተኛ የሆነውን የዩክሬን ኃይል ጣቢያ ተቆጣጠረች። የሩሲያ በዩክሬን በግዝፈት ሁለተኛ የሆነውን የኃይል ጣቢያ ተቆጣጠረች። ተጨማሪ ወታደሮች ወደ ደቡብ ዩክሬን ልካለች። ሩሲያ ጦርነቱ ሲጀመር ከዓለም ትልቅ የሆነውን የኒውክሌር ኃይል ጣቢያ መቆጣጠር ችላ ነበር። እንዲሁም የሩሲያ ኃይል ጣቢያውን መቆጣጠሩና በደቡባዊ ዩክሬን ወደሚገኝ ሶስት ግዛቶች በብዛት ያላቸው የሩሲያ ወታደሮች መላካቸውን የዩክሬን ፕሬዚዳንት አማካሪ መናገራቸውን ሮይተርስ ዘግቧል።
ሩሲያ ይህን ያደረገችው የዩክሬን በሩሲያ የተያዙ ቦታዎች እንደምታስለቅቅ እየገለጸችበት ባለችበት ወቅት መሆኑ ታውቋል። በ3 ሳምንታት ውስጥ ለሩሲያ ትልቅ ድል ነው በተባለው ጥቃት በሩሲያ የሚደገፉ ኃይሎች በሶቪየት ጊዜ የተቋቋመውና በከሰል የሚሰራውን ሹሃሌሪስ የኃይል ጣቢያን ተቆጣጥረዋል። የዩክሬን ፕሬዝዳንት አማካሪ የሆኑት ኦሌክሲ አርስቶቪች በምስራቅ ዶንባስ ያለው የኃይል ጣቢያ በሩሲያ ኃይሎች መያዙንም አረጋግጠዋል።